የአማራን ህዝብ ጥያቄ ንጹሐንን በመጨፍጨፍ የሚቆም አይደለም። መጀመሪያ ይህ ስርዓት ካመሰራረቱ የአማራን ህዝብ ለማጥፋት፣ የአማራን ህዝብ genocide በመፈጸም አጥፍቶ የራሱን የሆነ የ political ኦሮሙማ ለመገንባት ያለመ ስለሆነ ህዝባችንን በ5 ዓመታት ብቻ በወለጋ፣ በመተከል፣ በጭና፣ በራያ የተደረገበት የአማራ ህዝብ የ genocide ዘር የማጥፋት ስራ አንገፍግፎን ትግል ወጥተናል። ይህ ስርዓት መታገል ካለበት ከኛ ጋር የሚታገለው ህዝብ እንደ ህዝብ እየታገለው ነው። የአማራን ህዝብ ሊያጠፋ የተነሳ ስርዓት ስለሆነ እየታገል ነው። ከታገለ ከታጠቅ ነው ከኛ ጋር እኛን መግደል ይችላል። እኛ ላይ ድሮን መጣል ይችላል። እኛ ራሳችንን እየጠበቅን ስርዓቱ base ካደረገበት ከ4 ኪሎ እስከምናስወግደው ድረስ እንዋጋዋለን፣ እንታገለዋለን። ንጹሐንንና ታዳጊዎችን ህዝብን በመጨፍጨፍ የሚቆም ትግል የለም። መጀመሪያውንም ህዝባችንን እየጨፈጨፈ በቀን ከ2000 ከ3000 በላይ ህዝብ ሲጨፈጨፍ ወላይ ሁለተኛ አማራ አልሆንም ስትል በግፍ የተገደለችው እነ አንሻ አህመድ የነሱ ደም ነው እኛን እንደዚህ አውጥቶ እያታገለን እየታገልን ያለ ነው። የእኛን የአማራን ህዝብ በድሮን በመጨፍጨፍና በማሸማቀቅ አንገቱን ማስደፋት አይቻልም። ህዝብን እንደ ህዝብ ገጥመህ ልታሸንፍ የሚችል ስርዓት የለም። በመጨረሻ የኢትዮጵያ ብሔር ብሔረሰቦች ይህንን ድርጊት፣ ይህንን አጸያፊ ድርጊት ልታወግዙት ይገባል። የዓለም ህዝብ ሊያወግዝ ይገባል። የሰብአዊ መብት ተሟጋቾች ልታወግዙ ይገባል። በተለይ ደግሞ የኢትዮጵያ ብሔር ብሔረሰቦች ነገ የእያንዳንድ ዕጣ ፈንታ መሆኑን ማወቅ አለብን። ሰሜኑ ህዝብ ላይ ሲደረግ የነበረው ግፍ ዛሬ ደግሞ በተረኝነት የአማራ ህዝብ ላይ እየተደረገ ነው። ነገ ወዴት እንደሚቀጥል ማወቅ አለብን። ምናልባት የአማራ ህዝብ ይህን የትግል ምዕራፍ ባይጀምርና ሳይሻገር ቢቀር ጭፍጨፋው ወይ የአፋር ህዝብ ይቀጥላል፣ ወይ ሶማሌ ህዝብ ይቀጥላል፣ ወይ ሲዳማ ወይ ከምባታ ላይ ይቀጥላል። ለዚህ ምንም ማሳያ ላሳይ ልናገርም አልችልም። በበቂ ሁኔታ በገሃድ እያያችሁት ያላችሁት ሁኔታ ስለሆነ ሙሉ የኢትዮጵያ ብሔር ብሔረሰብ በቃ ሊል ይገባል። የዓለም ህዝብ በቃ ሊል ይገባል። ትግሉ ግን ይቀጥላል። አማራ ያሸንፋል፣ ፋኖ ያሸንፋል። ግፈኛ ነህ። ቤተ ክርስቲያንን የሚያቃጥል፣ መስጊድን የሚያቃጥል፣ የሃይማኖት አባቶችን የሚያዋርድ ስርዓት እስከሆነ ድረስ መሸነፉ አይቀርም፣ ይሸነፋል። በዚህ ቁርጠኝነት እንታገለዋለን። የእኛን እንደነ ዳዊት መካሻ ያለ የ6 ዓመት ህፃን ልጅ በመግደል ትግላችንን ልታስቆም አትችልም።